ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል ህወሓት ለዳግም ጦርነት እየተዘጋጀ ነው። በቁም እስር ላይ የነበሩት የኦነግ ሊቀመንበር ኦቦ ዳውድ ኢብሳ ከረጅም ጊዜያት በኋላ ከቤታቸው ቅጥር ግቢ ውጭ ታይተዋል። ሰውየው ከቁም እስር ነፃ ሆነው ይሆን? እንመለከተዋለን። በጋምቤላ ክልል ባለው ከፍተኛ ሙቀት የተነሳ የስራ ሰዓት መቀየሩ ተሰምቷል። ወደ ውጭ መረጃዎች ስንመለስ ደግሞ ዋሽንግተን ለግብፅ F-15 ጀቶች ልታቀርብ እንደሆነ ተሰምቷል። የእንግሊዙ ጠቅላይ ሚኒስቴር የሩሲያን ነዳጅ ካገዱ በኋላ ነዳጅ ፍለጋ የባህረ ሰላጤውን ሀገራት መዞር ጀምረዋል። እነዚህን መረጃዎች በስፋት የምንመለከት ይሆናል። ክቡራትና ክቡራን አብራችሁን እንድትቆዩ ጋበዝን። እንደተለመደው ቪዲዮውን like በማድረግ ጀምሩ። ወደ መረጃዎቹ አለፍን። አስቀድመን አሸባሪው ህወሓት ለጦርነት እየተዘጋጀ ነው። ኢትዮጵያን ለመበታተን በውጭ ኃይሎች እየተጋለበ የሚገኘው ከሃዲው አሸባሪ ህወሓት ለጦርነት እየተዘጋጀ ነው። የጦር መሳሪያ የጫኑ አውሮፕላኖች ወደ ትግራይ ክልል ሽረና መቀለ እንደገቡ ግዕዝ ሚዲያ ያገኘው መረጃ ያሳያል። አሸባሪው ህወሓት ከውጭ ካስገባቸው ከባድ መሳሪያዎች ውስጥ anti drone አስገብተው የሆነው እየታወቀ ነገር የለም። የፌዴራል መንግስት የትግራይ ህዝብን ላለመጉዳት ብዙ ትዕግስት እያደረገ እንዳለ ይታወቃል። ነገር ግን የአንድን ሀገር መንግስት መገዳደር የሚችል አሸባሪ ሊኖር አይገባም። የፌዴራል መንግስት ጉዳዩን ቶሎ በድርድር መጨረስ አሊያም አሸባሪውን ህወሓት በፍጥነት በኃይል ማንበርከክ አለበት። አሸባሪው ህወሓት ኢትዮጵያን ለመበተን ለ3 ዓመት ሙሉ የጦርነት ዝግጅት እያደረገ በነበረበት ዝም ተብሎ በትዕግስት በመታለፉ በድንገት ሰሜን ዕዝ በመጠቃቱ እንደ ሀገር ከባድ ዋጋ አስከፍሏል። የኢትዮጵያ ህዝብ ሀገሩን ከበተና ለማዳን ነገሮችን ነቅቶ ሊከታተል ከመንግስት ጎን ሊሆን ይገባል። አሸባሪው ህወሓት ክረምትን ተገን አድርጎ እስከ ሰሜን ሸዋ ድረስ ወረራ መፈጸሙ ይታወቃል። ወደ ሌላው መረጃችን አለፍን። የኦነግ ሊቀመንበር አቶ ዳውድ ኢብሳ ከዓመት በኋላ ከቤታቸው ውጭ ታዩ። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከዓመት በኋላ ከቤታቸው ውጭ መታየታቸውን ምንጮች ለቢቢሲ ገለጹ። ቢቢሲ አቶ ዳውድ ዛሬ ረፋድ ከብሔራዊ ምርጫ ቦርድ ጋር ስብሰባ ለመቀመጥ ወደ ብሔራዊ ምርጫ ቦርድ አምርተው እንደነበር ከታማኝ ምንጮች ተረድቷል። ምርጫ ቦርድ ከቀናት በፊት የኦነግ የረጅም ጊዜ ሊቀመንበር አቶ ዳውድ ኢብሳ አንድ ዓመት ለሚጠጋ ጊዜ ከቤታቸው እንዳይወጡ ተከልክለው በቁም እስር ላይ እንደቆዩ ባደረገው ማጣራት ማረጋገጡን ገልጾ ነበር። ይህም ድርጊት ከሕግ ውጭ መሆኑን በመጥቀስ በአፋጣኝ እንዲነሳ ቦርዱ ለፌዴራል ፖሊስ ኮሚሽንና ብሔራዊ መረጃና ደህንነት አገልግሎትን በደብዳቤ መጠየቁ ይታወሳል። ከአቶ ዳውድ የቁም እስር በተጨማሪ በርካታ የፓርቲው ከፍተኛ አመራሮች በእስር ላይ ይገኛሉ። የፓርቲው ስራ አስፈጻሚ ኮሚቴ አባል የሆኑትን ሚካኤል ቦረናንና አብዲ ረጋሳን ጨምሮ ኬነሳ አያና፣ ኮሎኔል ገመቹ አያና፣ ዳዊት አብደታና ለሚ ቤኛ በእስር ላይ ይገኛሉ። የኦነግ ቃል አቀባይ በቴ ኡርጌሳ ደግሞ ከጥቂት ቀናት በፊት ከእስር ቢለቀቁም በእስር ላይ ሳሉ ያጋጠማቸው የጤና መታወክን ተከትሎ በጤና ተቋም ክትትል እያደረጉ ይገኛሉ። የፖለቲከኞቹ ጠበቆች ደንበኞቻችን በፍርድ ቤት በነጻ ቢለቀቁም ፖሊስ ነጻ ለማሰናበት ፈቃደኛ አይደለም ሲሉ ከዚህ በፊት ለቢቢሲ ተናግረዋል። የአቶ ዳውድ ኢብሳን ከቁም እስር መለቀቅ በተመለከተ ፓርቲያቸው እስካሁን ያለው ነገር የለም። በጋምቤላ ክልል ባለው ከፍተኛ ሙቀት ሳቢያ የመንግስት የስራ መግቢያና መውጫ ሰዓት ተቀየረ። በጋምቤላ ክልል ባለው ከፍተኛ ሙቀት የተነሳ ለውጥ የተደረገበት የመንግስት የስራ መግቢያና መውጫ ሰዓት እስከ ግንቦት 30 እንደሚቆይ የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ለብስራት ሬዲዮ ተናግረዋል። ውሳኔው ከየካቲት 1 ጀምሮ መተግበር መጀመሩን የተናገሩት አቶ ጉቱ በክልሉ ባለው ከፍተኛ ሙቀት ሳቢያ የስራ ሰዓት ለውጡን ማድረግ እንዳስፈለገ ተናግረዋል። በመሆኑም የስራ ሰዓት መግቢያ ጠዋት 1 ሰዓት እስከ 5:30፣ ከሰዓት መግቢያ 10 ሰዓት እንዲሁም ከስራ መውጫ 12 ሰዓት ተኩል እንደሆነ ተናግረዋል። አክለውም ቅዳሜና እሁድ የእረፍት ቀናት እንደሆኑም ገልጸዋል። ሆኖም የስራ ሰዓት ለውጡ በስራ ሂደት ላይ ጫናን እየፈጠረ መሆኑን የተናገሩት ኃላፊው የስራ ሰዓቱን በማያከብሩ ሰራተኞች ላይ ቁጥጥር እየተደረገ እንደሚገኝም የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ ኡጉቱ ይዲንግ አክለው ለብስራት ሬዲዮ ተናግረዋል። በክልሉ በያዝነው ሳምንት እስከ 41 ዲግሪ ሴንቲግሬድ የሚደርስ ሙቀት ሊኖር እንደሚችል ተሰምቷል። ከውጪ ዋሽንግተን ለግብፅ F-15 ጀቶች ልታቀርብ ነው። የመካከለኛው ምስራቅ ከፍተኛ የአሜሪካ ጦር ጄኔራል ዩናይትድ ስቴትስ ለግብፅ F-15 አውሮፕላኖችን እንደምትሰጥ መናገራቸውን ሮይተርስ ዘግቧል። የዩናይትድ ስቴትስ የማዕከላዊ ዕዝ ኃላፊ ጄኔራል ፍራንክ ማኬንዚ በኮንግረሱ ላይ ረጅም፣ ጠንካራና ኢላማውን በአግባቡ የሚመታ F-15 ልንሰጣቸው መሆኑ መልካም ዜና ነው ማለታቸው ተሰምቷል። ማኬንዚ በምን ያህል ጊዜ ወይም በቁጥር ስንት F-15 አውሮፕላኖች እንደሚሰጡ ዝርዝር መረጃ አልሰጡም። ባለፈው ወር የፕሬዝዳንት ጆ ባይደን አስተዳደር ለሀገራቱ የሚሰጠውን 130 ሚሊዮን ዶላር በሰብአዊ መብት ስጋት ምክንያት ማቋረጡን ማናገሩ የሚታወስ ነው። ማኬንዚ በግብፅ ጉብኝት ማድረጋቸውን ተከትሎ ግን ለግብፅ በጣም ጠንካራ ወታደራዊ እርዳታ እንዲሰጥ አጽንኦት በመስጠት ሲናገሩ ተደምጧል። በሕዝብ ብዛት የምትታወቀው ግብፅ በአረብ ሀገራት ወሳኝ አጋርና ቁልፍ ድምፅ ነች።
የአሜሪካ የጦር መርከቦች በስዊዝ ካናል በኩል እንዲያልፉና ለአሜሪካ ወታደራዊ አውሮፕላኖች ያለገደብ በረራ በመስጠትም ግብፅ ሚናዋ ከፍተኛ መሆኑን የዋሽንግተን ወታደራዊ ባለስልጣናት ሲናገሩ ቆይተዋል። በመጨረሻም የእንግሊዝ ጠቅላይ ሚኒስቴር ነዳጅ ፍለጋ የገልፍ ሀገራትን መዞር ጀመሩ። ቦሪስ ጆንሰን በዩናይትድ አረብ ኤሚሬትስ እና በሳውዲ አረቢያ ጉብኝት ለማድረግ በማሰብ አቡዳቢ ገብተዋል። የእንግሊዝ ጠቅላይ ሚኒስቴር ቦሪስ ጆንሰን ነዳጅ ፍለጋ የባሕረ ሰላጤው ገልፍ ሀገራትን መዞር ጀምረዋል። ጉዞ አውሮፓ በሩሲያ ነዳጅ ላይ ያለውን ጥገኝነት ለማቃለል እንደሚያስችልም ነው የተነገረው። ሩሲያ ዩክሬንን መውረሯን ተከትሎ እንግሊዝን ጨምሮ የአውሮፓ ሕብረት አባል ሀገራት እንዲሁም አሜሪካና የኔቶ አጋሮች አይነተ ብዙ ማዕቀቦችንና እገዳዎችን ጥለዋል። እገዳው በዋናነት ለሩሲያ ኢኮኖሚ የደም ስር ስለመሆኑ የሚነገርለትን ነዳጅንና ሌሎች ንግድ ተኮር የቢዝነስ እንቅስቃሴዎችን ኢላማ ያደረገ ነው። ይህን ተከትሎ የአንድ በርሜል ነዳጅ ዋጋ በዓለም አቀፍ ገበያ ከ130 ዶላር በላይ አሻቅቧል። አብዛኛውን የኃይል ፍላጎታቸውን ከሩሲያ በሚያስገቡት ነዳጅ ላይ ያደረጉ የአውሮፓ ሀገራትም ዋጋ ንረትን ጨምሮ ከባድ አደጋ ላይ ወድቀዋል። ጆንሰንም ነዳጅ አምራች የሆኑ የገልፍ ሀገራት ምርታቸውን እንዲያሳድጉ በማግባባት አደጋውን ለማቅለል ነው ቀደም ሲል ወደ ተጠቀሱት ሀገራት ያቀኑት። ጠቅላይ ሚኒስቴሩ በተያዘው የፈረንጆቹ ዓመት መጨረሻ በነዳጅ ላይ ያላትን ጥገኝነት ለማስቀረትና ከሩሲያ ነዳጅ ማስገባቷን ለማቆም እቅድ ይዘዋል። ወደ ሳውዲ አቅንተው መሐመድ ቢን ሰልማንን ከማግኘታቸው በፊት ዛሬ ረቡዕ በአቡዳቢ ከልዑል አልጋወራሽ መሐመድ ቢን ዛይድ ጋር እንደሚወያዩ ይጠበቃል። ሳውዲ አረቢያና ዩናይትድ አረብ ኤሚሬትስ ብቻቸውን በቀን 13 ሚሊዮን በርሜል ነዳጅ ያመርታሉ። የሰዓቱ የቃራሚ ሚዲያ መረጃዎች ይህን ይመስላሉ። አብራችሁን ስለቆያችሁ እናመሰግናለን። አሁንም ቃራሚ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ እንጠይቃለን። በያላችሁበት ሰናይ ጊዜ።